ጉድ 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 ጉድ! ለብዙ አመታት ተዘግቶ የከረመ ቤት እንግዲህ ዘላለም ዘገየ ጥቆማ ተሰጥቶት እንግዲህ ቤቱ ይሸጣል ተብሎ ገዢ መስሎ እንግዲህ በቦታው ላይ ተገኝቶ ማለት ነው። እንግዲህ ከደላላው ጋር ሆኖ እንግዲህ የቤቱ ባለቤትም ቁጭ አድርጋ ያለውን ነገር አስረድታቸው ነግራቸው ተስማምተው እንግዲህ ቤቱን ለማየት ወደ ግቢ ውስጥ ይገባሉ ማለት ነው። እንግዲህ ሁሉንም ክፍል እየከፈተች አሳይታ ስታበቃ አንደኛው ክፍል ላይ ስትደርስ አይከፈትም አላሳይም ብላ እምቢ ትላለች። እንዴ ሌላውን ሁሉ ከፍተሽ አሳይተሽኝ እንዴት ይህንን አልከፍትም ታያለሽ? ምንድን ነው ችግር አለ እንዴ ሲላት፣ አይ ሁሉንም ማሳየት አይጠበቅብኝም፣ ስለዚህ የሌላውን አሳይቻለሁ፣ ይሄ ደግሞ የራሴ store ነው እቃ ምናምን ማስቀምጥበት፣ ስለዚህ ከፍቼ አላሳይም ብላ እምቢ ትለዋለች። እና እንግዲህ እምቢ ስትለው ለምን ይላታል። እንግዲህ ደላላውም ለምን ተይ ክፈችና ይዩት፣ እነሱ ደግሞ ገዥ ናቸው፣ ለምን በዚህ የተነሳ እንዲመለሱ ታደርጊያለሽ፣ እንዲፋረስ ታደርጊያለሽ፣ ተይ እንጂ ይላታል። አይ በፍጹም አይከፈትም ብላ እናም እምቢ ብላ እንግዲህ ከግቢ ታስወጣቸዋለች ማለት ነው። ከወጡ በኋላ ደግሞ እንግዲህ አጋዧ ወይም የቤት ሰራተኛዋ ለዘላለም ደውላ እባክህ ዘላለም ይሄ የሞት የሽረት የህይወት ጉዳይ ነው፣ እባክህን ድረስልኝ ና ቶሎ ትለዋለች። እንግዲህ ዘላለምም በቦታው ላይ ተገኝቶ ያለውን ነገር ይጠይቃታል። እሷም አንድ ባንድ ትነግረዋለች ማለት ነው። እንግዲህ እዛ ቤት ከገባይ ወደ 7 አመት እንደሆናትና የዛች የልጅቷ አባት ማለት ነው እንግዲህ ከግቢ ያስወጣቻቸው ማለት ነው። ክፍሉ ተከፍቶ አይታይም ብላ ያስወጣቻቸው የእሷ አባት ማለት ነው። በጣም መልካምና የዋህ ሰው እንደነበረ ነው እንግዲህ ስትናገር የነበረው። እና እንግዲህ ይቺ ሴትየዋ ወደ ክፍለ ሀገር አግብታ እየኖረች እንዳለና ሰውየውም ደግሞ ልጄ ብሎ ወደ ክፍለ ሀገር እሷ ጋር እንደሄደ በዛው ሳይመለስ እንደቀረ ነው እንግዲህ ስትናገር የነበረው ማለት ነው። እናም ደውላ ሞተ ብላ ስነግረኝ ማመን ከበደኝ አለች። ምንም ሳይታመም ምንም ሳይሆን እንዴት ብዬ በጣም ነው እንትን ያልኩት አለች፣ ያዘንኩት አለች። ለቀብርም እሄዳለሁ ብዬ እንትን ስል አትምጪ አይቻልም እንዳትመጪ አለችኝ። ጎረቤትም ሰምቶ ለቀብሩ እንሄዳለን ብሎ ነበረ፣ ግን አይቻልም ብላ እኔው እዛው እመጣለሁ አይቻልም እንዳትመጡ ብላ ከለከለችን ነው ያለችው እንግዲህ። እና እንግዲህ አባቷ በነበረበት ሰዓት አባቷን ለመጠየቅ ስትመጣ በጣም ታሰቃያት እንደነበረ ጥሩ ፊት እንደማሰጣት ምናምን ነበር እንግዲህ ስትናገር የነበረው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ወደ ቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝዝት ተረፍርፍ ይበል እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe፣ share በማድረግ ቤተሰቡን ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ አበረታቱ ማለት ነው። እና ምላችኋለሁ እንግዲህ ውዶችዬ በጣም አሳዛኝና አስደንጋጭ የሆነ ነገር ነው እንግዲህ በዘላለም ላይ የተከሰተው ማለት ነው። እንግዲህ ዘላለምም ትናንትና ቪዲዮ አልለቀቀም። እንግዲህ የምር እኔ በጣም ነው ግን እንትን ያልኩት ማለት ነው የደነገኩት ማለት እንግዲህ ለብዙ ወራቶች ተዘግቶ የከረመ ቤት ከፍቶ ሲያይ እንግዲህ እዛ ጋ እሱ ሲጮህ ሴትዮዋም እየሮጠች ደረሰች። ግን ቪዲዮ አለቀ ማለት ነው። ምን እንደገጠመው ምን እንደሆነ እንግዲህ የታወቀ ነገር የለም። ባለበት አላህ ሰላም ያድርገው፣ ቸር ወሬ ያሰማን ማለት ነው። እናም እንግዲህ አጋዧ ስትናገር እዛ ቤት ከገባይ 7 አመት እንደሆናት ነው የተናገረችው ማለት ነው። እና እንግዲህ አባትየው በጣም መልካምና ጥሩ ሰው እንደነበረ፣ ልጅቱ ግን አባቷን ለመጠየቅ ስትመጣ እንደምታሰቃያት፣ ጥሩ ፊት እንደማሰጣት፣ ክፉ እንደሆነች ነበረ ስትናገር የነበረው። እንኳን ለእኔ ይቅርና ለአባቷም ጥሩ እንዳላደለች ነበር እንግዲህ ስትናገር የነበረው ማለት ነው። እናም እንግዲህ እዛ ክፍል ውስጥ የሆነ ነገር አለ፣ የሆነ ዘንዶ ነገር አለ፣ ይጮሃል፣ ያጉራራል። እኔም በቃ እቃዣለሁ በጣም በቃ እሷም እንደ አጋጣሚ ወደዛ ሂጄ ካየች ፊቷ ይቀያየራል። እንኳን ይቅር እኔ ተከራዮቹ በዚህ ፊት ለፊት ባለው ልብሳቸውን ያሰጡና አልበቃቸው ሲል በዛ በኩል ሊያሰጡ ከሄዱ በጣም ነው የምትጮኸው። ፊቷን ትቀያይርባቸዋል። ለምንድን ነው በዚህ የምታሰጡት? ለምን ማን ወደዚህ ሄዱ አላችሁ ምናምን ብላ ትቆጣቸዋለች ነው ያለችው እንግዲህ። እና በጣም ነው የምትቆጣው በዛ ቦታ ላይ እንኳን ከተከፍቶ ማየት ቀርቶ በዛ ቦታ ላይ ካየችን በጣም ነው ፊቷ የሚቀያየረው፣ በጣም ነው የምትቆጣው ነበር እንግዲህ ስትል የነበረው። እና ውስጡ የሚጮህ ነገር አለ፣ የሆነ ዘንዶ ነው በቃ ይጮሃል። እኔም በቃ ቅዠቱም በቃ በጣም ያቃዠኛል፣ በጣም እኔ እንጃ እና በጣም ተሰቃየሁኝ። እባክህን ለምን ታዲያ አንቺ እንደዚህ እስከምትሆኒ ታዲያ ለምንድን ነው እዚህ የተቀመጥሽው? ለምን ጥለሽ አትሄጂም? ሲላት እኔ ከእኔ ታናናሾች ልጆች አሉ፣ ወንድሞች አሉኝ፣ እነሱን ደግሞ እኔ ነኝ እንትን እምለውና አሁን ስድስተኛ ወሬን ይዣለሁ፣ ደሞዜን አልሰጠችኝም፣ ደሞዜን አልሰጠችኝም እና ለዛም ነው ዝም ብዬ ተቀመጥኩት እንጂ እኔ ደሞዜን ብሰጠኝ አንድ ቀንም ማደር አልፈልግም። በቅቶኛል፣ እዚህ ቤት በጣም እንትን ብሎኛል፣ መሮኛል፣ በቃ በጣም ከብዶኛል ብላ በፍርሃት ውስጥ ሆና ነበር እንግዲህ ስትነግረው የነበረው ማለት ነው። እንግዲህ ዘላለምም ያንን ቤት እንግዲህ ዛሬ ማየት አለብን ብለው አብሮ ተያይዘው ወደዛ ቤት ውስጥ ይሄዳሉ ማለት ነው። እንግዲህ ከፍተው ሊያዩ ሲሉ እዛ ላይ እንግዲህ ዘላለም ምን እንደሆነ አይታወቅም። እሷም እንግዲህ ያቺ የቤቷ ባለቤት ልጅቱ ማለት ነው እየሮጠች ወደዛ ቦታ ላይ እነሱ አሉበት ቦታ ዘላለምም እየጮኸ ነበር እንግዲህ ቪዲዮ ያለቀው ማለት ነው። እንግዲህ ዘላለም የምር ያ ዘንዶ የተባለው ይሄ መንፈስ ምናምን እንትን የሚሉበት ነው ብለዋል። ምን እንዳደረገው ምን እንደሆነ የምር እኔ እንጃ አላቅም። ብቻ ግን ማለት ነው ትናንትና በጉጉት ማለት ነው የምር በቃ እንዴት ሆኖ ይሆን ብዬ ጠብቄ ነበር፣ ግን ቪዲዮ አልለቀቀም አልለቀቀም ማለት ነው። እና በሰላም ይሆን ወይ ምን ሆኖ ይሆን ወይ ወላሂ እኔ እንጃ። እኔ የምር ነው የምላችሁ እንደዚህ ለሰዎች ጥሩ ነገር የሚሰሩ፣ መልካም ነገር የሚሰሩ ሰዎች፣ ለሀገርም ሆነ ለሕዝብ ጠቃሚ የሆነ ነገር የሚሰሩ ሰዎች ምንም አይነት ነገር አይንካቸው፣ ክፉ አይንካቸው። እኔ ክፏቸውን እንዳያሰማኝ ፈጣሪ ሆይ ነው ያልኩት። የምር ነው የምላችሁ። ምክንያቱም እነሱ ራሳቸውን እንደዛ አሳልፈው መስዋዕት እያደረጉ ነው እየሰሩ ያሉት ማለት ነው። ራሳቸውን አደጋ ላይ እየጣሉ ማለት ነው። እንግዲህ እዛ ውስጥ ገብቶ እንግዲህ ምን እንደሆነ አይታወቅም። እየጮኸ ነበረ። ሴትዮዋም የደረሰችው እንግዲህ እንጃ ብቻ ግን የምር እኔ በጣም ውስጤ ፈርቷል። ሁላችሁም በዱዓ በጸሎት እንግዲህ ለዞላ ለዘላለም ዱዓና ጸሎት እናድርግለት። በዱዓ በጸሎት እናስበው ማለት ነው ውዶችዬ። እናም እላችኋለሁኝ እንግዲህ የምር ሰው እንደው እኔ ለምን አላቅም ይሄ በባዕድ አምልኮ ምናምን በአርሲ ኩርሲ እኔ እንጃ። እኔ የምር ነው የምላችሁ ይሄ ጠንቋይ የሚባል ነገር እንደው ምን አለበት ከሀገራችን ምድር ቢጠፋ። ኧረ ብስሚላ ምን አይነት ጉድ ነው እንዴ?
ይሄ ዘንዶ እባብ ምናምን እያሉ በቃ የማያመልኩበት ነገር የለም። በእባብ የሚያመልኩ አሉ፣ በዘንዶ የሚያመልኩ አሉ። እኔ እንጃ፣ እኔ በእንጨት የሚያመልኩ አሉ። እንጨቱ ይሄ ዛፉ ማለት ነው እንግዲህ በዛፍ ማለት ነው። እዛ እየሄዱ ለዛፉ እንትን ይላሉ። አረ ብስሚላ ምን ጉር ነው እያየን እየሰማን ያለ ነው እንዴ? እነዚህ የፈጠራቸውን አምላክ የካዱ እናምላችኋለን። ውድ ተመልካቾቼ እንግዲህ ያው በመሀል የልጆች ድምጽ እየገባ እንደገና እየቆረጥኩ እንደዛ ያልኩ ነው ላችሁ እንግዲህ ቪዲዮ እየሰራው የምገኘው እናላችኋለሁኝ። እንግዲህ ዘላለም ወንድማችንም እዛ ውስጥ ገብቶ እንግዲህ እየጮኸ ነበር እንግዲህ ቪዲዮ ያለቀው ማለት ነው። እንግዲህ ትናንትናም ቪዲዮ አልለቀቀም። ብቻ ግን አላቅም፣ የምር ነው የምላችሁ። እኔ የነሱን መጥፎ ነገር እንዳያሰማኝ የምር ነው የምላችሁ። በጣም የምወዳቸው የማደንቃቸው በጣም መልካሞችና ጎበዞች ጀግናዎች ለሕዝብም ሆነ ለሀገር ጥሩ ስራ እየሰሩ የሚገኙ ወንድሞቻችን ናቸው። ራሳቸውን አደጋ ላይ የጣሉ ለሕዝብ እየሰሩ የሚገኙ ናቸው ማለት ነው። እና እምላችኋለሁኝ ለእኒህ ወንድሞቻችን ደግሞ እኛ ያው ዱዓና ጸሎትም ደግሞ ያስፈልጋቸዋል። ዱዓ ጸሎት እያደረግን ከጎናቸው ሆነን ልናበረታታቸው ይገባል። Like፣ subscribe፣ share እያደረግን ዩቲዩብ ቻናላቸውንም እንግዲህ ማለት ነው ውድ ተመልካቾቼ እናላችኋለሁኝ። የዛሬው ቪዲዮ ይህን ይመስላል። አላህ ሀገራችንን ሰላም ያድርግልን። ከእንደዛ አይነት የሰይጣን አምልኮ እንደው ፈጣሪ አገራችንን በቃ ይበልልን ማለት ነው። ሰው ወዴት እየሄደ ነው ግራ ያገባል። ብቻ ግን ማለት ነው ምን ማለት እንዳለብኝ አላቅም። እንደው ፈጣሪ ልቦና ይስጣችሁ ለምጠነቁሉም ለምታስጠነቁሉም ማለት ነው። እንደው ፈጣሪ ልቦና ይስጣችሁ የምር እኔ እንጃ አላቅም። ብቻ ግን እናላችኋለሁ ውድ ተመልካቾቼ ወዳችሁና ፈቅዳችሁ ስለምትከታተሉኝም ከልብ አመሰግናለሁኝ። Like እና subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ ማለት ነው። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።